ይህ ቪዲዮ ልጅ እንዳለው እንዳገባ እያወቃችሁ ለምትገቡ ሴቶች ነው። በእናንተ ላይ እንዲሆን የማትፈልጉትን ነገር በፍጹም ሌሎች ሰዎች ላይ አታድርጉ። ለጊዜው ያ ሰው ቢንከባከባችሁ፣ ወደድኳችሁ፣ ሞትኩላችሁ ቢላችሁ እመኑ፣ መቼም አይሆናችሁም። ለልጆቹ እናት ያልሆነ ለእናንተ ሊሆናችሁ የምር አትሸወዱ። በፍጹም የማይሆናችሁ ሰው ቢሆን ልጆቹና ሚስቱን ትቶ እናንተን ውዴ ማሬ ምናምን የሚላችሁ ሰው ነው። ምክንያቱም ስንት ዓመት ስንት ነገር በችግሩም ሆነ በደስታው ጊዜ አብራ ያሳለፈችውን እናም ልጆቹን ለእነሱ ያልሆነ ለእናንተ እንዴት ይሆናል ስታስቡት። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። የዛሬው ቪዲዮ መግቢያ ላይ እንደነገርኳችሁ ያው ዝም ብላችሁ እንትን ባል ስታገቡ ማለትም ሚስት እንዳለውና ልጆች እንዳለው እያወቃችሁ ሁለተኛ ዝም ብላችሁ የምትገቡ ሴቶች ለጊዜው ይመስላችኋል። ማለትም ውዴ ማሬ ምናምን ሲላችሁ ትሸወዳላችሁ ብዙዎቻችሁ ማለት ነው። ነገር ግን መቼውም የማይሆናችሁ ሰው ቢሆን እሱ ሰው ነው። ምክንያቱም ለልጆቹ ያልሆነ በፍጹም ለእናንተም ሊሆናችሁ ስለማይችል፣ ደግሞ በእናንተ ላይ ማለትም እናንተን የሚጎዳችሁን ነገር እንዴት ሌሎች ሰዎች ላይ ታደርጋላችሁ? በእናንተ ላይ ቢሆን የሚጎዳችሁ ምን ያክል እንደሚጎዳ መቼስ ስሜቱን ታውቁታላችሁ። እናም ለእናንተ የሚጎዳችሁን ነገር ሌሎች ሰዎች ላይ በፍጹም አታርጉ። ያቺ ሴት እኮ ስንት መስዋዕትነት የከፈለችበት ትዳሯ ነው፣ ስንት የለፋችበት፣ በዛ ላይ ልጆች አሉ። የእነሱ ህይወት በቃ ሁሉም ነገር እንትን ይላል፣ ይበላሻል። እመኑኝ የዛም ሰውዬ ይመስለዋል እንጂ ከዚህኛው ከአዲሷ ጋር እኮ እንትን አይልም። ያው ፍቅር ራሱ ሊመስለው ይችላል የሆነ ጊዜው ነገር ማለት ነው። ነገር ግን እንደዛ ሲል ከሁሉም ሳይሆን ያ ሰውዬም ብክን ብሎ ነው የሚቀረው። ከልጆቹ እናት ከልጆቹ ሳይሆን ተነጣጥሎ ከእናንተም ጋር መስማማት የሚባል ነገር በፍጹም የማይታሰብ ነው። ምክንያቱም ይሄ ነገር ጊዜያዊ ነገር ነው። ምክንያቱም እውነተኛ እንትኑ ያለው ከዛ ከልጆቹ ጋር ስለሆነ ማለት ነው። እናም እናንተም ብትሆኑ ዝም ብላችሁ እንደዚህ የምትገቡ ሰዎች ማለት ነው ህይወታችሁን ዝም ብላችሁ አደጋ ላይ መጣል ነው፣ ቢቀርባችሁ ነው የሚሻለው። በዛ ላይ ደግሞ የሰው ህይወት መበጥበጥ፣ ምናልባትም እኮ ከእሷ እናንተ በጣም በብዙ ነገር ልትሻሉ ትችላላችሁ። እሱን ነገር እንትን ያለው ለጊዜው ማለት ነው። በምን ልትሉኝ ትችላላችሁ? እናንተ ራሳችሁን ልትጠብቁ ትችላላችሁ። ውበታችሁ ምናችሁም እንዳለ ሊሆን ይችላል። ወጣት ትሆናላችሁ። ያች ሴት ግን ለቤቷ ለቤተሰቦቿ ስትል ራሷን የጣለች ምስኪን የተጎሳቆለች፣ እሱ ሲመጣ ባሌ ሲመጣ ምን ላቅርብለት የምትል ድፍት ቀና ስትል የምትውል፣ ስራ በጣም የሚያደክማት፣ ሲወጣ የለበሰችውን ቢጃማ ሲመለስ በዛ የሚያገኛት። እናንተ ግን በቃ ገና ከሩቅ እንትን ሲሏችሁ ልብሳችሁ ቀን በቀን የሚቀየር ምን የሚል ንጽህናችሁ ምናችሁ ነገር። ነገር ግን ያቺ ሴት እንደዛ የሆነችው ለምንድነው ታውቃላችሁ? ለልጆቿ፣ ለቤቷ፣ ለትዳሯ ስትል ነው እንደዛ ራሷን የምጥለው ማለት ነው። ግን አንድ ወንድ ያን ነገር እንትን አይረዳም። ብዙ ወንዶች በፊት ያዩት ውበትና በኋላ ላይ ከነሱ ከገባች በኋላ በጣም ልዩነት ያመጣል። ግን ችግሩ የእሷ ሳይሆን የእነሱ ነው። ያ ውበት የነበረ እንደዛ ቆንጆ የነበረችው ከቤተሰቦቿ ጋር እያለች ነው። ግን እንደዛ የተጎሳቆለችው ደግሞ ከእሱ ጋር ስትሆን የእሱን ነገር እንትን ለማለት የራሷን ትታ ለእሱ መስዋዕትነት እየከፈለችለት ነው። ያው ቢረዳ ማለት ነው ቢገባ የራሷን ነገር ወደ ጎን ትታ የእኔ ደስታ ይቅር የእሱ ይቅደም ብላ ለእሱ ሲመጣ ምን ላቅርብ፣ ከምግብም ሆነ ልብስም የእሱን ወይ ትተኩሳለች፣ ታጥባለች፣ ምን ትላለች። በጎን ደግሞ ልጆች ይኖራሉ ወይ ልጆቹ ለእነሱ ምግብ ትሰራለች። ትምህርት ቤት የሚሄዱም ከሆነ መቼም የቤትን ነገር ታውቁታላችሁ። ለእሷ ሰዓት የሚሆን ነገር አይደለም ለልብስ መቀያየሪያ ምናምን እንደዚህ መቀባቢያ ምናምን ነገር በስርዓቱ ለመመገቢያ እንኳን ሰዓት አታገኝም። ማለትም በቃ ዝም ብላ ድፍት ቀና ስትል የምትውል ያው ለቤቷና ለልጆቿ። ያው ቤትን የምትውሉ መቼስ ይሄ መናገር አይጠበቅብኝም ታውቁታላችሁ ከሚባለው በላይ የቤት ስራ አንዱን ስትሉት አንዱ ጭራሽ ማለቂያ የለውም። እና እሷ በዚህ ነገር እንትን ትላለች፣ እሱ ግን የሚየው ውጭ ውጭ ነው። ብዙ ወንዶች አሉ እንደዚህ እንትን የሚሉ። ነገር ግን በዚህ ሁኔታ ውስጥ እያለች እንደዚህ በዚህ አይነት እንትን ይሄን ነገር ተጠቅማችሁ የምትገቡ ሴቶች ወላሂ ለእናንተም እንትን ላይላችሁ የሰው ህይወት መበጥበጥ ነው።
እሷ በጣም ብዙ ነገር እንትን ያለችበት ነው። ልጆችም ስላሉ ትጎዳለች ከሚባለው በላይ። ለእናንተ ግን ለእናንተም ከሚባለው በላይ ነው የሚጎዳችሁ። ለምንድን ታውቃላችሁ? ያ ሰው መቼውም ላይሆን አይሆናችሁም። አይደለም ለልጆቹ ያልሆነ እንዴት ለእናንተ ይሆናል? ለልጁ ሰው እንትን ልጆቼ እንደዚህ ይሆናሉ ምናምን ብሎ ለልጆቹ መስዋዕትነት መክፈል ቢችል እኮ እሷን እንትን ማለት ይችላል። ማለትም ለልጆቹ ያን ነገር የማይገባ ነገር ብታደርግ እንኳን የማታደርገው ማለት ነው። ብታደርግ እንኳን ለልጁ ሰው በጣም ብዙ መስዋዕትነት ይከፍላል ከሚባለው በላይ ማለት ነው። እና ግን አንዳንዴ እንደዚህ ለምን ሆነ ምናምን ብሎ ወደ ውጭ ለሚወጣ ወንድ እናንተ ምንትን ብትሉ የባስ የምትጎዱት እናንተ ናችሁ እንጂ ያችማ ያው አንዴ አመጣብኝ ብላ እንደዛ እንትን የሚል ከሆነ፣ ያው ቆራጥ ሴት ከሆነች ድጋሚ ወደ ህይወቷ ሳታስገባ ከህይወቷ አስወጥታ ልጆቿን ይዛ ትኖራለች። ያው ግን በእርግጥ ይከብዳል። ልጅ ይዞ ብቻ መኖር ማለት ከሚባለው በላይ ከባድ ነው። በተለይ ልጅ ሲኖር ማለት ነው። ልጅ ከሌለ እንኳን ችግር የለም፣ ለራሷ ምንም እንትን ማለት አያቅታትም፣ በራሷ መኖር ትችላለች። መስራትም ሆነ ሁሉንም ነገር መቋቋም ትችላለች። ልጅ ሲኖር ግን ሌላው ይቅርና አባቴን እያለ እንትን የሚለው ነገር እሱ ነገር ብቻ በጣም ይከብዳል። አይደለም የወጪው ምናምን ያንን ማሟላቱ ማለት ነው። እንኳን እሱ በተለይ በዚህ ኑሮ ብቻ ከባድ ነው። ግን እንደዚህ የምታደርጉ ሴቶች፣ እንደዚህ የምትገቡ፣ አሁን ልላችሁ የምፈልገው ነገር ከሌሎች ሰዎች ይልቅ እናንተን በጣም ስለምታዝኑና ስለምትጎዱ ከወዲሁ ብታስቡበት ይሻላል። ደግሞም የሰውን ደስታ አትበጥብጡ። እውነቴን ነው ወላሂ በጣም የብዙ እህቶቻችን ትዳር እየፈረሰ ያለው በእንደዚህ አይነት ነገር ነው። ከቤት ያለችዋን እሷን ይተውና ወደ ውጭ እንትን እያለ እናንተም እንደዚሁ ዝም ብላችሁ አምናችሁ ብዙ ሴቶች የምትቀበሉ ሆኖም ላይሆናችሁ ነገር እናንተም ህይወታችሁ መበላሸት የሁሉም እንትን ህይወቱ ነው የሚበላሸው። እናም ቢቀርባችሁ ይሻላል እናንተ ማለት ነው። እንደዚህ ያላችሁም ካላችሁ፣ ማለትም ልጅና ሚስት እንዳለው እያወቃችሁ የገባችሁ ካላችሁም ከአሁኑ ብትወጡ የእናንተንም ህይወት ባታበላሹ የሰውም ህይወት ሰላማዊ ህይወት የሚኖረውን ሰው የእነሱንም ሰዎች ህይወት አደጋ ላይ ባጥሉ ባይነኝ እንደኔ ወላሂ። አሁን በጣም በብዙ እህቶቻችን እንደዚህ እንትን እያሉ እየተፋቱ ምን እያሉ ትዳራቸው እየፈረሰ ያለ በእንደዚህ አይነት ነገር ነው። ሁለተኛው ግን ይገባል። ከዛ በኋላ በቃ ቤት ሰላም የሚባል ነገር አይኖርም በጭራሽ ማለት ነው። እና ለሁላችሁም ሰላም ስላልሆነ እናንተም ከወዲሁ ብታስቡበት አሪፍ ነው እንደኔ። ለማንኛውም እኔ አላብዛባችሁ። ለቻናሌ አዲስ ከሆናችሁ በዚህ አጋጣሚ subscribe፣ like፣ share እያደረጋችሁ በቀጣይ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ሰላም ቆዩ።